ፈጣሪ ባደረገው ኡፍ ማን እንደ ማርክና ሄሉ ፈጣሪ እውነት ካደረገው ብላለች። አንደኛዋ ደግሞ እውነት ያደርግልን ብላለች። በትክክል ትላንትና በሰራሁት ቪዲዮ ብዙዎቻቸው ስለ ሄሉና ማርክ መገናኘት በጉጉት እየጠበቁት ነው። ያው ትላንትና አላዘርም ደግሞ እንደሚያገናኛቸው እያወራ ነበረ። ይሄንን ቀን ደግሞ ሁላችንም በጉጉትና በተስፋ የምንጠብቀው ቀን ነው። እኔ አላቅም የእነሱ መገናኘት ወላሂ በጉጉት ነው የምጠብቀው። እኔ እነሱ ሞት ካልሆነ ምንም ይለያቸዋል ብዬ ማስበውም ነገርም አልነበረብኝም። ብቻ ያው ሁሉም ነገር አላህ ሲለው ነው የሚሆነው። የሁላችንም ምኞትና ፍላጎት ነው። እነሱ የሚገናኙበት ቀን ለሁላችንም ናፍቆናል። ሳቃቸው፣ ፍቅራቸው ብቻ አላቅም እንዳለ የሚሰሩት ነገር በቃ የሆነ ይናፍቃል። እኔ እንጃ። እና ሁላችንም ደግሞ እንሻአላህ ዱዓችንና ጸሎታችን ተሰምቶ አንድ ላይ እንደሚሆኑ፣ አንድ ላይ እንደሚሰሩልን ተስፋ አለን ማለት ነው። ሁሉ ነገራቸው ነው የሚናፍቀው። አላቅም፣ እኔ በበኩሌ ሁሉ ነገራቸው ነው የሚናፍቀኝ። በቃ የሚያደርጉት የነበረው፣ የሚሰሩት ቪዲዮ፣ prank ኣቸው ሁሉ የሳቅና የደስታ የተሞላበት ነበረ። ይሄ ቀን ደግሞ ለብዙዎቻችን ነው የናፈቀን። በቅርብ ቀን እንደሚሆን በአላህ ላይ ተስፋ አለኝ። ኢንሻአላህ ይሳካል ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ የቻናል ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት የአላህ ሰላም በእናንተ ላይ ይሁን። እነሆ ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ለቤት አዲስ የሆናችሁ share፣ like ያደረጋችሁ አበረታቱኝ። ነባሮች ደግሞ በርቺ ጠንክሪ ለምትሉኝ እጅግ አመሰግናለሁ። እንግዲህ ትላንትና በሰራሁት ቪዲዮ አንድ comment፣ ብዙ comment ኣች ተጽፎልኛል። ግን ብዙዎቹ ደግሞ የሄሉና የማርክን መገናኘት በጉጉት ነው የሚጠብቁት። እኔም አንዷ ነኝ ማለት ነው። በተሰራ ቁጥር አንድ ላይ እንደሚመጡ፣ የሆነ ቦታ በቀረቡ ቁጥር አንድ ላይ እንደሚመጡ፣ ብቻ በቃ በነጋና በጠባ ቁጥር አንድ ላይ እንደሚሆኑ ነው የምጠብቀው ማለት ነው። ብዙዎቻችሁ በቃ ከ100 እኔ እንጃ ሀላስ ሙሉ ማለት ይቻላል የእነሱን አንድ ላይ መሆን፣ እነሱ አንድ ላይ እንዲገናኙ፣ አንድ ላይ ቪዲዮ እንዲሰሩ፣ እንዳይለያዩ፣ በቃ በቪዲዮም በብዙ ቪዲዮ ስር ዝምድና ከሌላቸው እንዳይለያዩ አንድ ላይ የሆኑ ብሎ የሚኮመት ብዙ comment አይቻለው ማለት ነው። ያው አንድ ነገር አላህ ሁን ሲለው ነው የሚሆነው። By the way እኛ ሰበብ ማድረስ ነው የሚጠበቅብን። ምክንያቱም አላህ ሁን ያለው ሰዓትና ደቂቃ ድረስ ይሆናል። ከዛች ሴከንድ እንኳን አያበልጥም ማለት ነው። አይ በቃ ያኔ የሚቀንስም የሚጨምርም ነገር የለም አላህ ከጻፈው ውጪ። ያም ሆኖ ግን እኛ ሰበብ ማድረስ አለብን። ክርስቲያኖች በምታምኑት በጸሎታችሁ፣ ሙስሊሞችም ደግሞ በዱዓችን እነሱ እንዲገናኙ ብዙ ጥረት አድርገናል ሁላችንም። እና አሁን ደግሞ ምናልባት ጊዜው ደርሶ በቃ የሚገናኙበት ጊዜ ደርሶ ሊሆን ይችላል። አላዘርን ሰበብ አድርጎ አገናኛቸው እና ያው ቀጠሮ ተይዟል። እንደሚገናኙ ደግሞ ሙሉ ተስፋ አለኝ። ሁሉም ነገር እንደሚቀረፍ፣ ሁሉም ነገር በቃ ያለፈ ታሪክ ሆኖ አንድ ላይ እንዲቀጥሉ ሁላችንም እንፈልጋለን። ግን ብዙዎቻችን ደግሞ እነሱ የራሳቸውን ያውቁታል። ከእነሱ ሁለቱ ምን እንደሆነ ምን እንደተካሄደ ከእነሱ ጋር ፈጣሪ አለ። በቃ ግን እኛ በመሀል ብዙዎቻችሁ ሄሉን እየሰደባችሁ ማርክን ጎድተሽዋል፣ አንቺ አስመሳይ ነሽ፣ አንቺ እንደዚህ ነሽ እያላችሁ ብዙ ነገር ስትሉ ነበረ። በየቲክቶኩ አንቺ አስመሳይ ነሽ፣ በዩቱብም በ comment ም በምንም በቃ የእሷ ቪዲዮ ባለበት ቦታ ብዙ ነገር ስትሉ ነበረ። ነገር ግን ማን አስመሳይ እንደሆነ፣ ማን ጥሩ እንደሆነ፣ ማን መጥፎ እንደሆነ፣ ማን ጎበዝና ማን ጠንካራ እንደሆነ አንድ ፈጣሪ ነው የሚያውቀው ማለት ነው። እኛ በማያገባን ገብተን መሳደብ፣ ማንን የመመስደብ መብት የለንም by the way። ነገር ግን እኛ በማያገባን እየገባን ብዙ ነገር እያልን ነበረ። ግን አሁንም ቢሆን አላህ ያለው ነገር መሆኑ አይቀርም። በቃ ሁን ካለው ይሆናል፣ አይሆንም ካለ ይቀራል። ሁሉም በአላህ ውሳኔና ትዕዛዝ ነው። እኛ ሰበብ ማድረስ እንጂ ምንም ማድረግ አንችልም። ስለዚህ በእኛ እጅ የሚሆን ቢሆን እኔ ራሱ አገናኛቸው ነበር፣ አንድ ላይ አደርጋቸው ነበር። ግን ሰው የሚያደርገው ነገር የለም።
ምክንያት ሰበብ ማድረስ፣ በቃ ምክንያታቸውን ችግራቸውን መጠየቅ መፍታት ከቻልን ከአላህ ጋር ነው እንጂ እኛ በብቻችን ማድረግ አንችልም። ግን ብዙዎቻችሁ በማያገባችሁ እየገባችሁ ብዙ ነገር ሄሉንም ስትሰድቧት ብዙ ነገር ነበረ። Anyways ለማንኛውም ሁሉም ነገር አልፎ፣ ሁሉም ነገር ተሳክቶ፣ ሁሉም ነገር ተመቻችቶ፣ ሁሉም ነገር አልፎ፣ ሁሉም ነገር ታሪክ ሆኖ እንዲገናኙ የሁላችንም ተስፋ ነው። እንግዲህ ይቺን ሰሞን በጉጉት እንጠብቃለን። እንግዲህ አላዘር አንድ ላይ ሊያደርጋቸው፣ ጥያቄ ሊጠይቃቸው፣ ሊያገናኛቸው ነው። ይሄ ቀን ደግሞ እኔ በጣም ነው ናፈቀኝ። ሄሉና ማርክ እንዲህ ተቀምጦ ማየት በጣም ናፍቆኛል። የምሬን ነው የምላችሁ። ምክንያቱም የሰው ልጅ ነኝ። በቃ የሰው ደስታ ያስደስተኛል፣ የሰው ሀዘን ያሳዝነኛል። አጋንንት ሰይጣን ነው የሰው ደስታ ማያስደስተው፣ የሰው ሀዘን የሚያስደስተው። በሰው ተመስሎ ብዙ ሰይጣኖች አሉ። ግን እኔ በቃ አላህ እናንተንም ከምትወዱት ሰው ጋር ያኖራችሁ። ምክንያቱም ወዶ መለየት ወዶ ማጣት ከባድ ነው። እንኳን ፍቅር ቀርቶ ከጓደኛ ራሱ ተዋዳችሁ ስትኖሩ በሆነ ነገር ብትለያዩ በጣም ከባድ ነው ስሜቱ። ስለዚህ በዚህ ደረጃ ደግሞ የምታፈቅሩ ወይም ደግሞ አፍቅራችሁ ያያችሁ ሰዎች ልታውቁት ትችላላችሁ። አላህ ደግሞ ለእኛ አፍቅሮ ከማዘን በልቶ መመዘን ይሻላል ይባላል። ለእኛ ደግሞ የወደድነውን አላህ ለእኛ ያለውን እስከ ፍርዶሰል ጀነት ድረስ ተያይዘን እንድንገባ አላህ ያደርግልን። ኸይራችን የሆነውን ያምጣልን፣ ሸር የሆነውን ያርቅልን። ውድና የተከበራችሁ የቻናል ቤተሰቦች፣ የመዳም ቅመሞች፣ ከስደት መልስ የማታ እንጀራ ይስጣችሁ ለሁላችሁም። ደስተኛውን ህይወት አላህ ይስጣችሁ። የሰውን እጅ ከመጠበቅ አላህ ይጠብቃችሁ። የራሳችሁን በሰራችሁት፣ በለፋችሁት፣ በደከማችሁበት የምትብቃቁ፣ የምትጽናኑ፣ ደስተኛ ሆናችሁ የምትኖሩ፣ እንኳንም ለፋው የምትሉ፣ በቃ በራሳችሁ ደስተኛ ሆናችሁ እንድትኖሩ አላህ ኸይሩን ነገር ይወፍቃችሁ። ትዳራችሁን ደግሞ እስከ ፍርዶሰል ጀነት ድረስ በደስታ በፍቅር በቃ ደስተኛ ሆናችሁ ወልዳችሁ እየሳማችሁ ልጆቻችሁን ለወግ ማድረግ እያበቃችሁ በቃ እንደዛ ደስተኛውን ህይወት እየኖራችሁ አላህ እስከ ጀነተል ፍርዶስ ድረስ አይለያችሁ። ላጤዎችም ደግሞ እናንተንም ሳሊህ ያርጋችሁ፣ ሳሊሁን ትዳር ይስጣችሁ። ልጅ ለሌላችሁ ደግሞ አላህ መንታውን ልጅ ይስጣችሁ። የታመማችሁ አላህ አፊያ ያደርጋችሁ። የሞቱትን አላህ በጀነተል ፍርዶስ ያኑራቸው። ቤተሰቦቻችንን ደግሞ እድሜያቸውን ያርዝምልን፣ በሰላም በደስታ በፍቅር ከነሱ ጋር ያገናኝን ማለት ነው። ውድ ቤተሰቦቼ ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ምናልባት የሰው ልጅ ነኝና ካጠፋ ሁሌም እንደምለው ከተሳሳትኩኝ ንግግሬም ካስቀየማችሁ ይቅርታ ከወዲያው እጠይቃለሁ። ምክንያቱም ብዙዎቹ thumbnail ብቻ አይቶ ወሬውን ሳይሰሙ ብዙዎቹ ይሳደባሉ። ጥሩ አይደለም። ምክንያቱም ከቻላችሁ ምከሩ እንጂ የሰውን ልጅ ስድብ የባሰ ነው የሚያባብሰው እንጂ ወላሂ እንትን አይለውም፣ አይመልሰውም። ምክንያቱም ብዙዎቻችን እይታ ነው የምንፈልገው፣ መታየት፣ ቪዲዮችን ከፍ እንዲል። ስትሳደቡ ደግሞ የባሰ ነው የሚብስበት ሰው። ስለዚህ ከቻላችሁ ምክር ብጤ ስጡ። ለማንኛውም ሁላችሁንም አመሰግናለሁ። ለቤት አዲስ ከሆናችሁ share፣ like፣ subscribe ማድረጋችሁን አትርሱ። የረበና ሰላም፣ እዝነት፣ ራድየት፣ በረከት፣ ርህራሄ አይለያችሁ ያልኩ በዚህ ይለያችኋለሁ። አላህ ይጠብቃችሁ። Share፣ like አድርጉ፣ አበረታቱኝ። ሁላችሁንም እወዳችኋለሁ። ቀጣይ ቪዲዮ እስከምንገናኝ የረበና ሰላም በእናንተ ላይ ይሁን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። Bye bye።